የፕሮቴስታንት ሚሽነሪዎች comment ላይ ብቻ አይደለም ኢየሱስ ያድናል እያሉ የሚያዝጉን፣ በመዝሙርም ኢየሱስ ያድናል ይላሉ። ነገር ግን ኢየሱስ ያድናል ተብሎ የተጻፈው መጽሐፍ ቅዱስ ላይ የት ነው ብትሏቸው ማሳየት አይችሉም። እንደውም ኢየሱስ ክርስቶስ አድናለሁ የሚል ዋስትና አልሰጠም። ነገር ግን የፕሮቴስታንት ሚሽነሪዎች የማህበረሰቡን ማንነት ጠንቅቀው ስለሚያውቁ፣ መጽሐፍ ቅዱስን እንደማያነቡ ስለሚያውቁ ነው ያጡትን ያገኙትን ኢየሱስ ያድናል እያሉ የሚያዝጉን። ማህበረሰቡ ያነበበ መጽሐፍ ቅዱስን የሚያውቅ መሆኑን ቢያውቁ ኖሮ አፋቸውን አይከፍቱም ኢየሱስ ያድናል ለማለት ማለት ነው። እንግዲህ ኢየሱስ ያድናል የሚል የራሳቸውን ሳክስ የፈበረኩት የሉቃስ ወንጌል 2 ላይ ዛሬ በዳዊት ከተማ መድኃኒት ተወልዶልናልና የሚለውን ነው። Okay፣ ኢየሱስ ብቻ አይደለም ደግሞ እንደ መጽሐፍ ቅዱስ መድኃኒት፣ መልካም ልብ መድኃኒት ናት። መልካም ስራ መድኃኒት ነው። መጾም መድኃኒት ነው። መጸለይ መድኃኒት ነው። መድኃኒት ከፈጣሪ ነው። ማዳንና መግደል የሚችለው ፈጣሪ ነው እንጂ ሰው ማዳን መግደል አይችልም። እንደውም ኢሳያስ ላይ ከሰው ማዳንን የሚፈልግ እውቀት የሌለው ነው ይላል። እንግዲህ ጴንጤው የስላሴ doctrine አማኙ ኢየሱስ ያድናል ይላችኋል። ኢየሱስ ደግሞ ሰው ነው። ከኢየሱስ ማዳንን የሚፈልግ እውቀት የሌለው ነው ይላችኋል መጽሐፍ ቅዱስ። እንግዲህ ኢየሱስ ያድናል እያሉ ያመልኩታል። ሰው አይመለክም፣ ሰው አያድንም ይላል መጽሐፍ ቅዱስ። ማዳንና መግደል የፈጣሪ ነው። በሚገርም ሁኔታ okay፣ ዘፍጥረት ላይ ነብዩ ዮሴፍ መድኃኒት ተብሏል። እነ ዮናታን መድኃኒት ተብለዋል። መጥምቁ ዮሐንስ መድኃኒት ነው። ሉቃስ ወንጌል ምዕራፍ 1 ላይ ለሕዝቡ የማዳን ስርየት ይዞ መጥቷል ተብሏል መጥምቁ ዮሐንስ። ታዲያ ለምንድን ነው መጥምቁ ዮሐንስ ያድናል የማትሉት? ለምንድን ነው ነብዩ ዮሴፍ ያድናል የምትሉት? አሁን እቺ ሴትዮ በሀላበኛ አልመሲሂሶ ምንድን ነው አልመሲሂሶ ድቢሶ ነው ያለችው። አልመሲሂሶ ድቢሶ ነው ያለችው። አልመሲሂሶ አያድንም፣ አልመሲሂሶ አያድንም እያለን እንዘምረኛ። አልመሲሂሶ አያድንም፣ ኢየሱስ አያድንም። የሚያድነው ጥሩ ልብ ነው። የሚያድነው መልካም ስራ ነው። የሚያድነው ጾም ጸሎት ነው። የሚያድነው አምላክን ማምለክ ነው። የሚያድነው የኢየሱስን አምላክ ማምለክ ነው እያለን እንዘምረኛ። በውሸት ለምን ትዘምራላችሁ? ለምንድን ነው ህብረተሰቡን በሳክስ የምትሞሉት? መረጃ ከመጽሐፍ ቅዱስና ከቁርአን ላሳያችሁ። መዝሙር 3:8 ላይ ማዳን የእግዚአብሔር ነው ይላል። ኢየሱስ እግዚአብሔር እንዳልሆነ በደንብ አሳይቻችኋለሁኝ። እዛው መዝሙር 108:12 ላይ አሁን የሰው ማዳን ከንቱ ነውና ይላል። ሰው አያድንም፣ ኢየሱስ ክርስቶስ ደግሞ ሰው ነው። አምላካችን አላሁ ሱብሓነሁ ወተዓላ በተከበረ ቃሉ ቁርአን ላይ ትድኑ ዘንድ ብሎ ወደ መዳን ጠርቶናል። በሱረቱል ሐጅ 77 አለላችሁ፣ በሱረቱ ኑር 31 ላይ አለላችሁ፣ በሱረቱል ጅሙዓ 10 ላይ ያላችሁ አንብቡት። ይህንንም ምዕራፍና ቁጥሩን ይዛችሁ ቁርአን ላይ ሄዳችሁ መዳን እንዴት እንደሚገኝ አንብቡት። ይህንንም እንደዚሁ ምዕራፍና ቁጥሩን ይዛችሁ መዳን እንዴት እንደሆነ አንብቡት። በነገራችን ላይ መጽሐፍ ቅዱስ አዲስ ኪዳን ላይ የያዕቆብ መልእክት ምዕራፍ 2 ከ19 ጀምራችሁ ስታነቡት የሰው ልጅ የሚድነው በእምነትና በስራ እንጂ በኢየሱስ አይደለም። አምላካችን አላህ በሱረቱል ሙዘሚል 19 ላይ መዳን የፈለገ ጌታውን መንገድ ይከተል ብሏል። እያንዳንዱ ነቢይ ወደ አምላካችን አላህ ሱብሓነሁ ወተዓላ የሚወስድን መንገድ ነው። ያንን መንገድ ደግሞ ጾሞ ጸልየው አሳይተውናል። ስለዚህ የሚዳነው ኢየሱስ እንደ ጾመው፣ ኢየሱስ እንደ ጸለየው፣ ኢየሱስ ንስሐ እንደገባው፣ ኢየሱስ እንዳደረገው በማድረግ እንጂ ኢየሱስ ኢየሱስ በማለት አይደለም። ኢየሱስ እሱ አያድንም። ያደረገውን ስራ በማድረግ ነው ራሱ። ኢየሱስ ያደረገው ስራ ራሱ በቂ አይደለም። የሰው ልጅ የሚድነው በራሱ ስራ ነው እና ኢየሱስ አምላክ አይደለም። ማህበረሰብን አታጭበርብሩ እላለሁ። በመጨረሻም share አድርጉት።